ከመጻሕፍት ገጾች የንጉሱ እንትን። ደራሲ ዮፍታሔ ካሳ፣ ተራኪ ታምራት ሙሉጌታ። ከመጻሕፍት ገጾች። ባራጣ የተያዘ ጭን ከሚለው መጽሐፍ የተወሰደ። የንጉሥ ሐረጎት አጃቢ ወታደር አስኳሉ ብርማ ምሽት ላይ ቤቱ ሲገባ እንደ ወትሮ ደስተኛ አልነበረም። ምነው ጆሮዬን በደፈነው፣ መስማት የሌለብኝን ነገር ምነው ባልሰማው እያለ ለብቻው ያልጎመጉማል። ንጉሡ መቼም ይሄንን ጉዳቸውን ሰምቼ ዝም አይሉኝም እያለ ይብከነከናል። ሚስቱ ሰፈፍ ሁኔታው ግራ አጋብቷት ተጨንቃለች። ለእግሩ በገበቴ የሞቀ ውሃ አቅርባለት እየታጠበ እያለ በሐሳብ መንጎዱን አስተውላ ነገር ሆዷ ስለገባ የሆነ ነገር እንዲነግራት ምቹ ጊዜ እየጠበቀች ነበረ። አስኳሉ የተቀመጠበት መደብ እንደ ቆረቆረው ሁሉ መቁነጥነጥ ይዟል። ለወትሮ አስኳሉ አንደበቱ የተፈታ ሰው ነው። ንግግሩ ደርዝ ያለው ጨዋታ አዋቂ ደርሶ ዝግት ሲል አንዳች ችግር ገጥሞታል ማለት ነው። ሚስቱ የሆዱን ፈቶ እንዲያጫውታት የምታደርግበትን ብልሃት እያሰላሰለች ቶሎ ብላ ማዕድ አቀረበች። የመጀመሪያውን ጉርሻ እንደ ልማዳቸው ለሰፈፍ ቆርሶ ካጎረሳት በኋላ እንደ ነገሩ የቀረበውን ማዕድ መለኮፍ ጀመረ። አስኳሉ አንጀቱ ቢቆለፍም የግዱን አንድ ሁለቴ ጎርሶ በቃኝ አለ። ሰፈፍ አላስገደደችውም። ማዕዱን ከፍ አድርጋ ለክፉ ቀን ብላ ከጓዳ ያስቀመጠችውን ማር ቀመስ አቀረበችለት። ጠጅ ብሎ ጮኸ አስኳሉ አንዳች ጉድ እንዳየ ሁሉ። ጠጅ እንኳን በተራው ተርታ ቤት በሹመኛውም ቤት በምክንያት ብቻ የሚጠጣ መጠጥ ነው። ጠጅ ከቤቱ ሸሽጎ ሲጠጣ የተገኘ ወዮለት፣ የንጉሡ ሐረጎት ቅጣት ይጠብቀዋል። ትከሻው ለቀሚስ ያልበቃ ሰው ጠጅ ጠጣ ተብሎ ምስክር ተነቅሶበት ይወነጀላል። እንደው አንቹ እንደው ያንቺ መላ ማለቂያ የለው። አንቹ ከየት ብለሽ አገኘሽ ይሄን ጉድ? መቼም ለስታውኑ ሳንቀፈደድ መቆየታችን ተታምር ይቆጠራል አለ በግማሽ ስጋት በግማሽ ጉምዥት ተሞልቶ። እና ይቅራ አለች ሰፈፍ አውቃ ጠጁ የተቀመጠበትን ገንቦ ለማንሳት እየቃጣት። ተይ ተይ አሁንማ እንዴ ገብቷል አላት እጁን በመከልከል እያነሳ። ቀዳችለት። በአንድ ትንፋሽ ጅው አደረገው። ደገመችው። አጋምሶ ኦፍ አለ። ጠጅ የተዘጋ አንደበትን እንደሚከፍት ከተሞክሮ ታውቃለች። ሚስጥርህን ለማንም አትንገር። ለማን? አንድም ለሴት ወዳጅ ጭኗን ስታሳየው ያወራል ባዋጅ። ሚስጥርህን አትናገር ለማን? አንድም ለጠጅ ወዳጅ ብርሌ ሲነካው ያወራል ባዋጅ የሚባል አባባል አላት። ከጠጁ እስኪደጋግም ማዕድ ያቀረበችውን ዕቃ ማንሳት ጀመረች። ምሽቱ እየገፋ ነው። ጭል ጭል የምትለው የኩራዝ ብርሃን በየቀዳዳው በሚወጣው የንፋስ ሽውታ ጎንበስ ቀና እያለች ጎጆዋን ከፊል ጨለማ ታላብስና እንደገና በወገግታ ትመለሳለች። አስኳሉ ጠጁን ፉት እያለ በሐሳብ መባዘኑን ቀጠለ። አስኳሉ የንጉሡ ሐረጎት አጃቢ ነው። ከንጉሥ እልፍኝ ጦሩን ወድሮ የሚቆም፣ ለአደን ሲወጡም ተከትሎ ንጉሡን የሚጠብቅ ወታደር። ንጉሥ ሐረጎት አርድ አንቀጥቅጥ ነበሩ። ሳር ቅጠሉ የሚርድላቸው። ለመፈራታቸው ዋነኛው ምክንያት ደግሞ የሚሰቀጥጥ ፍርድ ለመስጠት የጨከኑ መሆናቸው ነው። የንጉሡ ቅጣት ለሰሚ ግራ፣ ለፍርደኛው መከራ ነበረ። አስኳሉ ይኸው የንጉሡ ጨካኝነት ውል እያለው ሲበረግግ ቆየ። ምነው ባልሰማው ኖሮ የሚል ቁጭት ልቡን ያምሰዋል። ሰፈፍ ከራሱ እስኪመጣ ትንሽ ታግሳ ቆየች። እንደው አንዳንዱ ቀን እኮ ግራ የገባው ነው ባክሽ አለ አስኳሉ እጆቹን እያወናጨፈ። በራሱ ጊዜ የወሬ ፍንጩን ከፈተ። የሆነውን እስኪነግራት ፍንጩን በስልት ማስፋት ጀመረች። ምን ነው አለች አጠገቡ ከመደቡ ላይ አረፍ ብላ። ኧረ ተይ ኧረ ተይኝ አለ አስኳሉ በብስጭት። ምን ሆነሃል አሌ አለችው ስጋት ሰንጎ እየያዛት። ጉድ ሆንኩኝ ዛሬ፣ እንደው የነገዋን ጀንበር ማየቴንም እንጃ አለ አስኳሉ ድምፁ ድክም ብሎ። ሰፈፍ ደነገጠች። ካሰበችው በላይ አደጋ አለ ማለት ነው። እንዲህ አትበል፣ ደግም አይደል፣ የሆንከውን ሳታጅቦነቡን እስቲ ንገረኝ አለች መርበትበቷን ለመደበቅ እየታገለች። የማይሆን ነገር ሰማው፣ መስማት የሌለብኝን ነገር ሰማው አለ አስኳሉ ፍርሃት ሰውነቱን እያርገፈገፈው። አስኳሉን የሚያስፈራ ነገር ምን ተገኘ? ሰፈፍ ጉልበቷ ራደ። የወንዶች መለኪያ የነበረው ባሏ ምንድን ነው የገጠመው? የማይሆን ነገር ሰማው ማለት ምንድን ነው? መስማት የሌለብኝን ነዋ። እንደው ምነው ጆሮዬን በደፈነው፣ እንደው ምነው ደንቆሮ ሆኜ በተወለድኩ። አስኳሉ ከጠጁ እየደጋገመ በሄደ ቁጥር እምባ እምባ ይለው ጀመረ። አይኑን አሁንም አሁንም ይጨምቃል። ጆሮ መቼም ሽፋን የለው፣ ይህንን ልስማ ያንን ልተው አይሉበት። ደሞ የሚሰማና የማይሰማ ነገር ብሎ ልዩነት አለ አለች ሰፈፍ በማቃለል። እውይ ተናግረሽ ልብሽ ውልቅ ብሏል። አስኳሉ ንግግሯን አጣጣለው። ሰፈፍ ዝም አለች። ዝም ስትል ራሱ ወሬውን እንደሚቀጥል ታውቃለች። እንደኔ ያለው ድሃ መስማት የሌለበት ነገር አለ። እንደው ምነው ባልሰማው፣ ምነው ጆሮዬ በተደፈነ። አስኳሉ በጸጸት አማረረ። ስጋት የተሳለባቸው አይኖቹ እንደ ታዳኝ ይቁለጨለጫሉ። እንግዲህ ተናገር፣ ምንድን ነው የሰማኸው? ከንጉሡ ጋር ለአደን ወጥተን ነበረ። እኔ ከኋላቸው እየተከተልኩኝ እየሄድኩ ነበር። መጀመሪያ አንድ ያደፈጠ አውራሪስ ወደ እርሳቸው ሲንደረደር ግንባሩን ብዬ ጣልኩት። ንጉሡ ደስ አላቸው። ከዛ አደኑን ቀጠልን። በኋላ አንድ የተረገመች ሰስ አልመው ቢተኩሱ ቦታ እየቀያየረች ኢላማ ውስጥ አልገባ ብላ ትንሽ አሯሯጠችን። ከዛ እኔ መስማት የሌለብኝን ነገር ሰማሁ። ምነው ጆሮዬን በደፈነው፣ ምነው ጆሮዬን በደፈነው። አስኳሉ በጸጸት ነደደ። ምንድን ነው? ሚስጥር ነው የሰማኸው? ሚስጥርማ ቢሆን በማን ዕድሌ አለ አስኳሉ በጠነከረ ምኞት። እና ምን ሰማ? ሰፈፍ የባለቤቷን ጤንነት ተጠራጠረች። ኧረ ተይ፣ ኧረ ተይኝ፣ የሰማሁት እየጸጸተኝ ነው። አንቺ ወገኛይቱ እንድነግርሽ ትፈልጊያለሽ። ሰፈፍ ትዕግስቷ ተሟጠጠ። እንግዲህ የሆንከውን መናገር ካልፈለግ በግዳጅ ተናገር የሚል የለ። ቆጣ ብላ ተነሳችና ወደ ጓዳ ገባች። እንደው እኮ ለንግግርም የማይመች ሆኖብኝ ነው። አበቃ እንግዲህ፣ አበቃ እንግዲህ የኔ ነገር። ከነገ ጀምሮ አስኳሉ ብርማ በዚህ ምድር ላይ መኖሩ አበቃ አለ መዳፉን እያማታ። ሰፈፍ የባሏ ሁኔታ ስላሰጋት ከጓዳ ተመልሳ መጣች። አጠገቡ ቁጭ ብላ ጸጉሩን እየደባበሰች ልታረጋጋው ሞከረች። ነገ መገደሌ አይቀርም አላት አስኳሉ በፍርሃት እየተንዘፈዘፈ። ለምን? በድንጋጤ ሰውነቷ ሙሽሽ አለ። የማይሆን ነገር ሰማው፣ መስማት የሌለብኝን ነገር። እንዳልኩሽ ንጉሡ በአደን ጊዜ ከኋላ ተከትያቸው ነበረ። ሰሷን ተኩሰው ለመጣል ሲሞክሩ በደመ ነፍስ ቦታ እየቀያየረች ከኢላማቸው አልገባ አለች፣ አስቸገረች አላልኩሽም? ሰሷን ተከትለው እየሮጡ ሲሄዱ መስማት የሌለብኝን ነገር ሰማው። ንጉሡ እንኳን ይችን ምክንያት አግኝተው ስንቱን አይደል እንዴ ቀጠንክ ወፈርክ ብለው አይቀጡ ቅጣት የሚጥሉበት። ግማሹ በሰይፍ እየተቆራረጠ፣ ግማሹ ገደል እየተጣለ፣ ግማሹ ከግንድ ጋር ታስሮ በአውሬ እየተበላ፣ ግማሹ ከአንገቱ በታች ተቀብሮ ከብት እንደተነዳበት። እኔንስ እንዴት አድርገው አሰቃይተው ይገድሉኝ ይሆን? በጭንቀት ተንጠራወዘ። ቆይ ንጉሡ ሰሷን ተከትለው እየሮጡ ሲሄዱ ከዛ ምን ሰማ? ያችን መከረኛ ሰስ ተከትለው ጉብታውን መውጣት ሲጀምሩ አመለጣቸው ንጉሡ። ፈሳቸው አመለጣቸው። ሰፈፍ ምነው ባልሰማው፣ ምነው ጆሮዬ በተደፈነ አለ በብርቱ ጭንቅ ውስጥ ሆኖ። ሰፈፍ በአንድ ጎን መሳቅ አማራት፣ በአንድ ጎን የባሏን ጭንቅ ስታይ ደግሞ ጭንቀት ያዛት። እናስ አለች ነገሩ እንዲቋጭ በሚጋብዝ አኳኋን። ስላመለጣቸው ደንገጥ ብለው እንዲህ ዞር ብለው ሲያዩ እኔ ከኋላቸዋለሁ። ሰቀቅ አሉ። ወዲያው ገጽታቸው ልውጥውጥ አለ በቁጣ ወይም በድንጋጤ። ሰሷን ማባረራችንን ትተን በቀጥታ ወደ ቤተ መንግሥት ተመለስን። መሽቶ ስለነበር እኔም ወይ መጣሁ። እንኳን ይችን ምክንያት አግኝተው ቀጠን ኮፈር ብሎ ስንቱን እየፈጁት እኔንማ። ያስኳሉ ድምፅ በፍርሃት ሰለለ። ሰፈፍ የባለቤቷ ስጋት ትንሽ ትንሽ ገባት። ቢሆንም ማረጋጋቱን መረጠች። እንግዲህ አንተ ሆን ብለህ ፈሳቸውን ለማዳመጥ ያደረግከው ነገር የለ። ደሞ በፍትሐ ነገሥቱም ቢሆን የንጉሡን ፈስ ያዳመጠ ይቀጣል የሚል ያለ አይመስለኝም። ደሞስ እስካሁን ንጉሡ ሲፈሱ ስላዳመጠ ተብሎ የተቀጣ ማን አለና ነው አለች ሰፈፍ። እያወቅሻቸው ሰፈፍ፣ እንኳን እንዲህ ያለ አስነዋሪ ነገራቸውን የሰማ ቀርቶ ለአገሩ በጎ የሚያስበውን ነገ ለእኛም አይተኛም ብለው የሚያስቀጡም አይደሉም እንዴ? እኔንማ እንግዲህ ስፈሳ ሰምቶኛል ብለው ምን አይነት ቅጣት እንደሚጥሉብኝ እንጃ። ምነው ጆሮዬን በደፈነው። ምን አለ ጆሮዬን አጥቼ ነፍሴን ባተርፍ። አስኳሉ በስጋት ተርገፈገፈ። ሰፈፍ የምትለው ነገር ጨነቃት። መፍሳት እኮ የአዳም ዘር ሁሉ ጸጋ ነው አለች የሞት ሞቷን። እሱማው ግን ይሄ የተራ አዳም ፈስ አይደለም፣ የንጉሥ ፈስ ነው። እስቲ አስቢው፣ የንጉሡን ፈስ ያህል ነገር ሰምቼ መጨረሻዬ ምን እንደሚሆን። ጠጁን ወደ ጉሮሮ ባንደቀደቀ ቁጥር አስኳሉ በፍርሃት ይርዳል። እንግዲያውስ ታዲያ ምን ይሻላል? ምን አሰብክ? ሰሞኑን ጆሮዬን አሞኝ ነበረ ብልስ፣ መስማትም ብዛም እምቢ ብሎ የነበረ ብዬ ላስወራ ይሆን? አለ አስኳሉ በመርበትበት ውስጥ ሆኖ። ሰፈፍ በባለቤቷ ገራገርነት ልትስቃጣት፣ አሁን ጆሮዬን ስላመመኝ ሲያመልጡ አልሰማውም ብትል ማን ያምንሃል? አለችው ሰፈፍ። እና ምን ተሻለ? እንደው ንጉሡ ፊት ገብቼ ድንጋይ ተሸክሜ ይቅር በሉኝ፣ መስማት የሌለብኝን ነገር ነው የሰማሁት፣ ባያድለኝ ነው ብዬ ይቅርታ ልጠይቅ። አያይ ደግሞ መስማቴ ሳያንስ እንደገና በድፍረት ልቀርባቸው። እንደው ለሊቀ ጠበብት መሐሪ ነግሬ ይቅርታ እንዲጠይቁልኝ ላድርግ። ምን ብለህ ልትነግራቸው? ሰፈፍ በመገረም ጠየቀችው። ሰይጣን አስቶኝ የንጉሡን ፈስ ሰማሁኝ፣ ለዚህ ይቅርታ ያድርጉልኝ፣ እኔም ንስሐ ልግባ ብላቸውና ንጉሡን በአማላጅነት ቢጠይቁልኝ። አስኳሉ ግራ ተጋብቶ በጭንቀት ተዋጠ። ሰፈፍ ልታረጋጋው ብትሞክርም የአስኳሉ ጭንቀት ግን በቀላሉ የሚላቀቅ አልሆነም። የንጉሡ ሐረጎት ቂም በቀለኝነት የታወቀ ነው። የወደዱትን ወይም ሊቀርቡት የፈለጉትን በመሾምና በመሸለም የታወቁትን ያህል ቂም የቋጠሩበትንም ሰው በአሰቃቂ ሁኔታ በማጥፋት ይታወቃሉ። በዚህ በኩል የአስኳሉ ስጋት ሚዛን የሚደፋ ይመስላል። አስኳሉ እንዲቹ በፍርሃት ሲናጥ አመሸ። መሞቱ እኮ ሳይሆን መሰቃየቱ ነው መከራው እያለ ሰውነቱ ተንዘፈዘፈ። በዚህ ሁሉ መሃል ድንገት የነአስኳሉ ቤት በር ክፉኛ ተንኳኳ። አስኳሉ የሚገባበት ጠፋው። ማን ነው አለች ሰፈፍ ተደናግጣ። እኔን ከሆነ የለም በይ ብሎ አስኳሉ ዘሎ ወደ ጓዳ ሮጠ። ከንጉሡ ዘንድ ተልከን ነው አለ አንድ ድምፅ። ሰፈፍ ውሃ ሆነች። አውቄዋለሁ አውቄዋለሁ አለ አስኳሉ በለሆሳስ በፍርሃት ማልቀስ እየቃጣው። አሰቃይተው ሊገሉኝ ነው፣ አሰቃይተው በለሆሳስ አንሾካሾከ። ሰፈፍ በሩን በመክፈትና ባለመክፈት መካከል እንደቆመች በሩ በድጋሚ ተንኳኳ። ንጉሡ ሲፈሱ ስለሰማ ብቻ እንዴት አንድ ሰው እንዲሞት ይፈረድበታል? ብላ ሰፈፍ ንዴት መላ ሰውነቷን ወረራት። በሩ ለሶስተኛ ጊዜ ተንኳኳ። ምን ፈልጋችሁ ነው? አለች ቆጣ ብላ። አስኳሉን በአስቸኳይ ወደ ቤተ መንግሥት እንድናመጣ ታዘን ነው አለ ያው ድምፅ። ሰፈፍ ውሃ ሆነች። ይሄማ መቼም ግፍ ነው። የአንድ ንጉሥ ፈስ ተሰማና በአንድ ምስኪን ላይ መፍረድ ግፍ ነው እያለች ሰፈፍ አጉረመረመች። የንጉሡን ትእዛዝ ማስቀየር አይችሉም አማራጭ ስላልነበራት በሩን ቀስ ብላ ከፈተችው። ከውጪ ቆመው የነበሩት ሁለት ወታደሮች ወደ ውስጥ ገቡ። ከውጪ አንድ በቅሎ ቀሚስ ለብሳ ቆማለች። የት አለ? አለ አንደኛው ወታደር። ሰፈፍ እንደ ሐውልት ተገትራለች። አስኳሉ የት አለ? የንጉሡን ሕይወት ዛሬ ስላተረፈ ከፍተኛ ሹመት እንዲያገኝ ተወስኗል አለ ወታደሩ በእጁ የያዘውን የሹመት ቀሚስ እንደያዘ። ምን? አለች ሰፈፍ በመጠራጠር። የንጉሡን ሕይወት ዛሬ አድኗል። ንጉሡ በአደን ላይ ያሉ በአውራሪስ ሊደርስባቸው የነበረውን አደጋ ተከላክሏል። ንጉሡ ከባለሟሎቻቸው ጋር መክረው ከፍተኛ ሹመት እንዲያገኝ አዟል። ካሁን በኋላ ባለቀሚስ ነው፣ ጠጅ አስጥሎ መጠጣት የሚችል ባለቀሚስ አለ ወታደሩ በማድነቅ። ሰፈፍ አመነቻቸው። ወደ ጓዳ ሮጠች። አስኳሉ፣ አስኳሉ! ምላሽ የለም። ደንግጣ ወደ ውስጥ ገባች። ከመሬት ላይ ተዘርሯል። በድንጋጤ ልብ ድካም ድርቅ አድርጎታል። ተራኪ ታምራት ሙሉጌታ።